እንደ ዋዛ ንቀህ በቀላሉ የጣልከውን ኢትዮጵያዊ ማንነት መልሰህ ለማግኘት ራሱ ለካ እንዲህ አፈር ከድቼ መጋጥም መብላትም አለብህ። አይ ጋሽ ኢትዮጵያ out of ኦሮሚያ።
Look, I'm really good strategist። በጣም ጥሩ strategist ነው። የስልጣን ጥመኛ ምናምን ሲሉ ይላሉ። ስልጣን ብንፈልግ it was ours እኮ፣ መደራደር እንችል ነበር።
በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያለው ነው ተናንሶ ኑሮ ላካበደማ አይሆን ዘንድሮ።
በመጪው ምርጫ እወዳደራለሁ በማለት የኦፌኮ ፓርቲን ከሰሞኑ የተቀላቀለው ጀዋር መሐመድ ከዜግነቱ ጉዳይ ጋር በተያያዘ ከፍተኛ አጣብቂኝ ውስጥ ገብቷል። ምናልባት ነገሮች በዚህ የሚቀጥሉ ከሆነም ነሐሴ ወር ላይ ይካሄዳል በተባለው ምርጫ 2012 ላይ ላይሳተፍ እንደሚችል ነው ያገኘናቸው መረጃዎች የሚያመላክቱት። ጀዋርም የዜግነቱን ጉዳይ አስመልክቶ ለምን እኔ ላይ ብቻ፣ እነ ብርሃኑ ነጋስ ማለትም ጀምሯል። ከአወዛጋቢው የኢትዮጵያ የዜግነቱ ጉዳይ ጋር በተያያዘም ጀዋር የሰጠውን ሙሉ ምላሽ በአማርኛ ተርጉመን እናቀርብላችኋለን። በሌላ መረጃም ከጀዋር ጋር አንገት ለአንገት እየተናነቁና ሴራውን እያከሸፉ ያሉት የብልጽግና አመራር የሆኑት አቶ ታዬ ደንደአ ጉድ ሆኛለሁ፣ 2 ሚሊዮን ብር ተዘርፌያለሁ ሲሉ ለቢቢሲ አስታውቀዋል። አቶ ታዬ ደንደአን ማን ዘረፋቸው? እንዴትስ ተዘረፉ? የሚሉትን መረጃዎች ይዘናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው።
ፈጣሪ ነው ትልቅ ለዘላለም የሰው ትልቅ
በመጀመሪያም ጀዋር ስለ ዜግነቱ ጉዳይ የሰጠው ምላሽ፣ እውነቱን ለመናገር ከዜግነት ጋር ተያይዞ የኢትዮጵያ ምርጫ ቦርድ ሰዎች እያነሱት ያለውን መናኛ አጀንዳ ብዙም ልገባበት አልፈለግኩም ነበር። ሆኖም ግን አሁን በግድ ወደ አጀንዳው እያስገቡን ነው። እንደሚታወቀው ሁሉም በሚያስብል ደረጃ በውጭ ሀገራት የነበሩ ፖለቲከኞች፣ አክቲቪስቶችና ጋዜጠኞች የውጭ ሀገር ፓስፖርት ተጠቃሚዎች ነበሩ። ብዙዎቹ እነዚህ በውጭ ሀገራት የነበሩ ሰዎች ዛሬ የተለያዩ የፖለቲካ ፓርቲዎችን እየመሩና የጀርባ ታሪክና ዜግነትን ጭምር ማጣራትና መፈተሽን የሚጠይቁ ሚስጥራዊና ብሔራዊ ጉዳዮች ላይ ጭምር ውሳኔ የሚሰጡ ሰዎች ሆነዋል። የእነዚህን ሰዎችና የስራ ድርሻቸውን መጥቀስ ይቻላል። አስገራሚው ነገር ግን ከእነዚህ ሁሉ ሰዎች ተለይቶ የእኔ ብቻ የዜግነት ጉዳይ አጀንዳ እንዲሆን እየተደረገ ነው። ለምሳሌ ያህል የትጥቅ ትግል እንቅስቃሴ ሲመራ የነበረው ፕሮፌሰር ብርሃኑ ነጋ ኒውዮርክ ታይምስ ጋዜጣ ከዚህ ቀደም ባወጣው ዘገባ መሰረት የተያዘው ምስል ይመልከቱ። የኤርትራ ፓስፖርት ነበር የነበረው። ይህም መረጃ የኢትዮጵያ ምርጫ ቦርድ ሰዎች በደንብ ያውቁታል። የሌሎችን በርካታ ከውጭ ተመላሽ ሰዎች የዜግነት ሁኔታ በምርጫ ቦርድ አመራር ሰዎች በደንብ ይታወቃል። የብርሃኑ ነጋን እዚህ የጠቀስኩት ጉዳዩ በይፋ ጋዜጣ ላይም የታተመ ስለሆነ ነው። አስገራሚው ነገር የእኔ ዜግነት ላይ ብቻ ነጥለው ማትኮራቸው ነው። ለመሆኑ ፕሮፌሰር ብርሃኑንና ሌሎችንም ልክ እንደኔ ዜግነታቸውን እንዲያረጋግጡ ጠይቀዋል? እኔ ላይ እንዳደረጉት የብርሃኑን የዜግነት ጉዳይ ወደ ሚዲያ በማውጣት አጀንዳ አድርገውታል? አላደረጉም። እኔም በተመለከተ አንድም ቀን ቢሆን የአሜሪካ ዜግነት መውሰዴን ደብቄ አላውቅም። ለምርጫ እንደምወዳደር ከወሰንኩ በኋላ ግን የአሜሪካ ዜግነቴን መተው እንደምፈልግ በይፋ ገልጫለሁ። ለዚህም አስፈላጊውን ሂደት አከናውኛለሁ። ለአሜሪካ ኤምባሲ ፓስፖርቴን መልሻለሁ። የአሜሪካን ዜግነት ማጣቴንም የሚያረጋግጥ ሰርተፊኬት ተቀብያለሁ። በቀጣይነትም ይህንን ማስረጃና ሌሎች የሚጠየቁ ሰነዶችን በማሟላት ለሚመለከተው የኢትዮጵያ መንግስት መስሪያ ቤት አስገብቻለሁ። ይህንን ያከናወንኩትንም ሂደት ፓርቲ ኦፌኮ ለኢትዮጵያ ምርጫ ቦርድ አሳውቋል። ይሄ ሁሉ ተከናውኖም የምርጫ ቦርድ ሰዎች ጉዳዩን ከማንሳት አልታቀቡም። ለምን ይሆን? ብዙዎች እንደሚጠረጥሩት ይህንን ሰበብ አድርገው በምርጫው እንዳልሳተፍ ሊያቅቡኝ ይፈልጋሉ። ምናልባት እንደዛ አስበው ሊሆን ይችላል። መጀመሪያ በዚህ ቁርጡ ባለየለት የፖለቲካ ሁኔታ የአሜሪካ ዜግነቴን በራሴ የምተው አልመሰላቸውም ነበር። ላጭበረብር እንዳሰብኩ ገምተውም ነበር። ምንም አይደል። ለዚያ አጉል ጥርጣሬያቸው ይቅር ብያቸዋለሁ። ለሕዝባችን መሻት ስንል እንኳን ፓስፖርታችንን አስፈላጊ ከሆነም ሕይወታችንን ለመስጠት ቁርጠኛና ዝግጁ እንደሆንን አልተረዱም። ሁለተኛ፣ ዜግነት የመመለስ ሂደቱን እንደጀመርኩ ሲረዱ ደግሞ ዜግነት የመመለሱ ሂደት ረዝሞ ምርጫው ሊያመልጠኝ እንደሚችል ተስፋ አደረጉ። ነገር ግን ሂደቱ ከገመቱት ውጪ በፍጥነት ተጠናቀቀና የአሜሪካን ዜግነት ማጣቴን የሚያረጋግጥ ሰርተፍኬት ተቀበልኩ። ሶስተኛ፣ አሁን ከኔ የሚጠበቁ ህጋዊ ሂደቶችን ሁሉ ፈጽሜም እንኳን የምርጫ ቦርድ ሰዎች የኢትዮጵያ ባለስልጣናት ላይ ጫና በመፍጠር ሂደቱን ለማወሳሰብ እየሞከሩ ነው። ሆኖም ይህንን ለማድረግ ምንም የህግ ድጋፍ የላቸውም። በእኔ በኩል የሚጠበቁ ሶስት ሂደቶችን በአግባቡ ፈጽሜያለሁ። የዜግነት ሰነድ መልሻለሁ። የቀድሞ ዜግነቴን ጥያለሁ። ማመልከቻዬንና ሰነዶቼን ለሚመለከተው የመንግስት ቢሮ አስገብቻለሁ። ጉዳዩ ለሚያሳስባቸው ወገኖቼ የምለው ነገር በታሪክ ለመጀመሪያ ጊዜ የምናደርገው ነፃ፣ ገለልተኛና ፉክክር የተሞላበት ምርጫ ላይ ሙሉ ትኩረታችንን እንድናደርግ ነው። ይህንን ታሪካዊ አጋጣሚ በአግባቡ እንዳንጠቀም ከሚያደርጉ መናኛ አጀንዳዎች ራሳችንን እናርቅ። በእኛ በኩል የጨዋታውን ሕግ እናውቀዋለን። ለሕጉም ተገዦች እንሆናለን። ሕጉን በምንም መልኩ የመጣስ ፍላጎት የለንም።
በምርጫው ሰላማዊና ሕጋዊ ሆነን በሙሉ ልባችን ነው የምንሳተፈው። በዚህ ሂደት ከማንም በተለየ መድሎ እንዲደረግብንም አንሻም። ብዙ የለፋነውና መስዋዕትነትም የከፈልነው ለዚሁ ታሪካዊ አጋጣሚ ለመብቃት ነው። ሂደቱ ፍሬ እንዲያፈራም በቃላችን ታምነን እንቆያለን ብሏል ጀዋር መሐመድ።
ተይ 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 ተይሞ ተጨንቄያለሁ። ተይ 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 ተይሞ ግን እልሻለሁ፣ እስልሻለሁ በቤቱ።
በሌላ መረጃም አቶ ታዬ ደንደአ 2 ሚሊዮን ብር ተዘረፍኩ አሉ። የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ውስጥ ከፍተኛ መጠን ያለው ብርና ሌሎች ንብረቶችን ዝርፊያ እንደተፈጸመባቸው ለቢቢሲ ተናግረዋል።
Eessa jirti intalti? Eessa jirti? Yoom dhufti? Eessa jirti intalti? Eessa jirti? Yoom dhufti?
አቶ ታዬ ዘረፋ ያጋጠማቸው ለስራ ጉዳይ ወደ ቢሾፍቱ በሄዱበት ወቅት መሆኑንና በዚህ የሚጓዙበት ከነበረው መኪና ውስጥ 2 ሚሊዮን ብርና ሌሎች ንብረቶች እንደተወሰደባቸው ገልጿል። ዝርፊያው የተፈጸመበት ሁኔታንም ሲያስረዱ ቢሾፍቱ ከተማ ውስጥ ቢኒ ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብና የተለያዩ ንብረቶች እንደተዘረፉባቸው ተናግሯል። ይህ ከፍተኛ መጠን ያለው ገንዘብ በመኪናቸው ይዘው የነበረው በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ሰልጣኞች የሚከፈል አበል እንደነበር ጨምሮ አስረድቷል።
ወይ ትመጣ መጣ አይ ልጠይቅሽ እሷን አይ ናዝሬት።
ከገንዘቡ በተጨማሪ ላፕቶፕ ኮምፒውተርና ሁለት የስራና የግል ጉዳዮችን የሚጽፉባቸው ማስታወሻ ደብተሮች እንደተሰረቁባቸውም ተናግሯል። ጨምረውም ስርቆቱ ከተፈጸመ በኋላ የታዬ ማስታወሻ ደብተር እጄ ገብቷል ብሎ የፌስቡክ ገጹ ላይ የጻፈ ግለሰብ መኖሩንና ጉዳዩን ወደ ሕግ መውሰዳቸውንም ያስረዳሉ። የቢሾፍቱ ከተማ ፖሊስ ስለ ጉዳዩ ተጠይቆ ምርመራ እየተካሄደ ስለሆነ ተጣርቶ ሲያልቅ ይፋ እንደሚደረግ የከተማው ፖሊስ አዛዥ ኮማንደር ደረጀ ሙለታ ለቢቢሲ ተናግሯል። አቶ ታዬ ደንደአ የማስታወሻ ደብተር መሰረቁን ፌስቡክ ላይ ጻፈ ያሉት ግለሰብ በፖለቲካ ጉዳዮች ላይ በማህበራዊ ሚዲያዎች ሀሳብ በመስጠት የሚታወቀው ደረጀ ቤጌ የተባለ ግለሰብ ነው። በጉዳዩ ላይ ቢቢሲ ያነጋገራቸው አቶ ደረጀ እንደ ማንኛውም ጊዜ በፌስቡክ የመልእክት ሳጥኔ እንደተላከልኝ አስታውቄ ነው ማስታወሻዎቹ መሰረቃቸውን የጻፍኩት ብለዋል። በውስጥ መስመር ነው የተላከልኝ፣ የለጠፍኩትም inbox ብዬ ነው። ታዬ መዘረፉንም ሆነ ስለ እርሱ ምንም የማውቀው ነገር የለኝም ብለዋል። አቶ ታዬ ደንደአ የብልጽግና ፓርቲ ከፍተኛ አመራር ሲሆኑ በመገናኛ ብዙኃን እንዲሁም በማህበራዊ ሚዲያዎች በተለያዩ ጉዳዮች ላይ የፓርቲያቸውንና የራሳቸውን አቋም በመግለጽ ይታወቃሉ። በተያያዘም አቶ ታዬ ደንደአ ከሰሞኑን በፌስቡክ ገጻቸው ላይ ባስተላለፉት መልእክት የጀዋር መሐመድ ዓላማው ኢትዮጵያን ማፍረስ ነው፣ ኦሮሞና አማራን ለማባላት ነው። ወንጀሉን የፈጸመውን በመደበቅ አማራ ኦሮሞን አሰቃየ ማለት የፖለቲካ ሴራ ነው። ጀዋር በቀደም ተከበብኩ በማለት የ97 ንጹሐንን ሕይወት አጥፍቷል ብለው ነበር። የዚች ሀገር ችግር የሴራ ፖለቲካ ነው። ጀዋር መሐመድ ዛሬ ለማየት የሚሰቀጥጥ አንድ ቪዲዮ ለጠፈ። በጣም አንጀት የሚበላ፣ ጥቁርም ሆነ ነጭ፣ ኦሮሞም ሆነ አማራ የሰው ልጅ እንደዛ በጭካኔ ማሰቃየት ከባድ የሰብአዊነት ጥሰት ነው። የሕግ ተጠያቂነት ደግሞ ግድ ነው። ግን ደግሞ ማን ነው ይህንን ወንጀል የፈጸመው? ዋናው ነገር ይህንን ወንጀል የፈጸመውንና ያስፈጸመውን ለይቶ ለሕግ ማቅረብ ነው። ቪዲዮው ልጁ ግፍ ሲፈጸምበት እንጂ ግፍ የፈጸሙትን አያሳይም። ለምን ወንጀለኞችን መደበቅ አስፈለገ? ታስቦበት ስለተፈጸመ ነው። በሴራ ከመዘፈቅ ይልቅ ወንጀሉን የፈጸሙትን በማጋለጥ ለሕግ የበላይነት መተባበር ነበር። ግን ያንን ትተው ግፍ የተፈጸመበትን በማሳየት ህዝብን ማበሳጨት ነበር የተፈለገው። ወንጀሉን የፈጸመውን በመደበቅ አማራ ኦሮሞን አሰቃየ ማለት የፖለቲካ ሴራ ነው። ነገሩ ድራማ መሆኑ በግልጽ ያሳያል። በሰው ጭንቅና ሰቆቃ ፖለቲካ ይሰራል። የድራማው ባለቤት ደግሞ ጀዋር ራሱ ነው። የዚህ ጉዳይ ዓላማ ግልጽ ነው። አንደኛ አጀንዳ ማስቀየር ነው። የፖለቲካ ምረጡኝ ጉማና ዲቃላ ከሽፏል። ጅርቱና ጅራ አላችሁና አለን የሚለው መፈክርም ተበላሽቷል። የጠባቂዎች የመነሳት ፖለቲካም ውሃ አላነሳም። ስለዚህ አዲስ ኦሮሞን ስሜት የሚያነሳሳ አጀንዳ ማምጣት ያስፈለገው። ሁለተኛ ኢትዮጵያ ወደ ዲሞክራሲ የምታደርገውን ጉዞ ማቆሸሽ ነው። ብዙ የዓለም መሪዎች አዲስ አበባ ናቸው። ሁሉም ኢትዮጵያ ያለችበትን የሽግግር ጊዜ ትልቅ ቦታ ሰጥተውታል። ይህ የኢትዮጵያን ተቀባይነት ያሳድጋል። ይህንን ለማቆሸሽ ነው ይህን ዘግናኝ ነገር ማምጣት ያስፈለገው። ሶስተኛ ኢትዮጵያን ማፍረስ ነው። ማሳያውም በቅርቡ የአማራ ክልል ተማሪዎች በደንቢዶሎ መታገት ተነገረ። ኦሮሞ አማራን አገተ ሲባል ነበር። ዛሬ ደግሞ የአማራ ፖሊሶች ድሬዳዋ ላይ ኦሮሞን እያሰቃዩ ነው ብሎ ለጠፈ። ይህ ኦሮሞና አማራን የማባላት፣ ከዩኒቨርሲቲ ተማሪዎች እርስ በርስ ማገዳደል የቀጠለ አጀንዳ መሆኑ ነው። ኢትዮጵያን ለማፍረስ ነው ይህ ሁሉ። ወያኔ የሐውዜንን ሕዝብ በእቅድ አስጨርሶ የትግራይና የዓለምን ድጋፍ አገኘ። ዛሬ ውጭ የሚኖሩ ኦሮሞዎችን ድጋፍ ለመሸመት የወያኔን ተሞክሮ ወሰደ። ይህ መንገድ ዛሬም አያዋጣም። ጀዋር በቀደም ተከበብኩ በማለት የ97 ንጹሐንን ሕይወት አጥፍቷል።
ይህ የኖቤሉን ድል በደም ለመቀባት የተደረገ ነበር። ዛሬ ደግሞ አጀንዳ ለማስቀየርና ህዝብን ለማባላት ቪዲዮ በማዘጋጀት ለቀቀ። መንግስትን በጣም ነው የታገሰው። ከዚህ በላይ በህዝብ ደምና ስቃይ መነገድ መቆም አለበት። ተጠያቂነትም ይመጣል። እንደ ትናንቱ በንጹሐን ደምና ስቃይ በመጫወት GoFundMe መክፈት የለም። ወንጀል የፈጸመም ያስፈጸመም ተይዞ ለህግ ይቀርባል። ምርመራም ተጀምሯል። ሰብአዊ መብት የህግ የበላይነት ይላል የታየ ደንደአ መልእክት።